አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቻናል የቤተሰቦች እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። በያላችሁበት ያለ ሰላም እዝነት አይለያችሁ፣ እንደውም አላህ ሀገራችንን ሰላም ያደርግልን እያልኩኝ አብዛኛዎቻችሁ እየደወላችሁልኝ አልመለስኩላችሁም። በነገራችን ላይ አልተመቸኝ ሆኖ ነው። ያው ከሰርጉ ከወረባቦ ከመጣም በኋላ አሁን ደግሞ ኮምቦልቻ ሙሽራ እየተሞሸርን ነውና ነው ሚዜዎቹ ቶሎ ላለመለያየት አንድ 3 ቀን እንሞሸር ብለው ከሐሙስ እስከ እሁድ ተሞሽረዋል ማለት ነው። ዛሬ ደግሞ ሰኞ ነው። ዛሬ ደግሞ የዱዓቸው ቀን ነው ማለት ነው። በአራተኛው ቀን ያው ካሁን በኋላ ይበታተናሉ ማለት ነው። እኔም ወደ ስራ ይመለሳለሁኝ እና እንደዛ ሆኖ busy ሁኜ ነውና ነው። እዚህ ጋር እንግዲህ አንድ በግ ማነው አንድ ፍየል ታርዷል። ልሰራ ነው ማለት ነው። አሁን ምሳ እዚህ ጋር ጨጓራውም አለ፣ ሽንኩርት ያው ቀለል ያለ ነገር ነው የሚሰራው። በነገራችን ላይ የሙሽራ ቤት አያስቸግርም። ቀይ ወጥ ምናምን አይደለም። ይቀቀልና ከዛ ጥብስ ነው የሚደረገው ማለት ነው። አልጫ ጥብስ እንግዲህ ሀባይቢ በዚህ በትልቁ ሴኔጋል በአንድ በግ በሚሰራው ነው እኔ የጣድኩት። እንደዚህ ግንፍል ይልና ኮረፋትን ምናምን እናነሳና ሲበስል ያው ጥብስ ነው ብያቸዋለሁ የሚሰራው። መረቁ ደግሞ ሽሮ ይሰራበትና እንደዛ ነው የሚበሉት። እስኪ በደንብ ይፍላና አሳያቸዋለሁ። ሀባይቢ እንደዚህ ከፈላ በኋላ ማለት ነው እንደዚህ አኮረፋት ቆሻሻውን እናነሳና በእርግጥ ነው ያጠብኩት በሙቅ ውሃ ነው፣ ግን ደግሞ እንትን ያኔ ቆሻሻ ነገር አይጠፋውም ስጋ ሲጣድ። በዚሁ አጋጣሚ አንድ ሴኔጋል አንድ በግ ይሰራል ወይ ላላችሁ እዚህ ጋርም ይኸው ቀለል ያለ ፍየል ነው ይሄ መሰራት የያዘው ማለት ነው። ለ10 ሰው ተብሎ የተመደበ ፍየል ነው ማለት ነው። እና እንደዚህ ይሰራል፣ በደንብ ነው የሚሰራው። እና እንደዚህ ቆሻሻችንን ካጸዳን በኋላ ክድን እናደርገዋለን፣ ይበስላል። ከበሰለ በኋላ ደግሞ እንዴት እንደምሰራው አሳያችኋለሁ። ያው ቀለል ያለ ነገር ነው ብያችኋለሁ የሚሰራው፣ ቀይ ወጥ ምናምን አይደለም። አልጫ ጥብስ መረቅ ያለው ነው የሚወዱት እና እንደዛ ነው የምሰራው። እንደዚህ እስከ ውሃውን ደግሞ ሽሮ ሰራበታለሁ ብያችኋለሁኝ። የሚደፋ ነገር አይኖረውም። ይኸው ጥርት ያለ ስጋ ነው ደግሞ ስጋው ማሻአላ ተባረከ ረህማን፣ ነጭ ነገር የለውም። የወጣውን ይኸውልኝ ማለት ነው እያጠለልኩት የወጣውን እንደዚህ አኮረፋቱ እንደዚህ ነው የሚሆነው። ይሄ ሲበጣጠስ በጣም ያስጠላል ውስጡ ማለት ነው። እንደዚህ ነው የሚሆነውና ከዛ እኔ ሆዬ አጥልሌ አወጣው እላችኋለሁኝ። እንግዲህ ጥርት ያለ ቆንጆ ጥብስ እንዲሆን ማለት ነው። አሁን ቆንጆ ሆኗል። ጥርት ያለም ስጋ ነው ብያችኋለሁ። ስጋው ነጭ ነገር የለውም፣ ቀይ ስጋ ነው። እንግዲህ ሀባይቢ ሙሽራው የት ነው ላላችሁኝ፣ እኔ ቤት ነው። እኔ ጋ ማለት እኔ ተከራየሁበት ቤት ነው። ያው እንግዲህ ቤቷን ብታንስም አልሐምዱሊላህ ወንድሜን ሞሽሬበታለሁ ማለት ነው። የምር እኔ በጣም ነው ደስ ያለኝ እና ይሄን ይመስላል። እዚች ነው ፈራሽን። ወላሂ ቤት ማነስም መብዛቱ ሳይሆን ዋናው ነገር ፍቅር ነው። በዚች ቤት አሁን እኔ 10 ሙሽራ ምሳ በልተን ቡና ጠጥተን እዚሁ አምሽተው ሲጫወቱ አምሽተው ነው የሚሄዱትና በቃ ደስ ነው ያለኝ እውነት ለመናገር ማለት ነው። እና እናንተም ሙሽራውን ቶሎ ተጠርታችኋል፣ ሰምታችኋል። እንግዲህ ምሳ ሰዓት እየደረሰ ስለሆነ እዛ ጋር አንድ ሱፍራ አንጥፈናል፣ እዚህ ጋር አንድ ሱፍራ፣ ሁለት ሱፍራ አንጥፈናል ማለት ነው። በሁለት ማድ ነው የሚበሉት አንድ ላይ ማለት ነው። በቁርጥ ምናምን አይደለም፣ አንድ ላይ ነው የሚበላው። ሰምታችኋል። ታዲያ እንግዲህ ሀባይቢ ስጋችን እንዲሁ ነው በስሏል ማለት ነው። እኔ አሁን እቃ ላይ እያወጣሁኝ ስጋውን ብቻ መረቁን ብቻ አረግና ከዛ ሽንኩርቱን አቁላላለሁ ማለት ነው የጥብሱን። እንግዲህ ሀባይቢ ስጋውን እንደዚህ አድርጌ አወጣ ሁሉንም ማለት ነው። ይህንን ይመስላል። በቃ እንደዚህ ሆኖ በስሏል። ቆንጆ ሆኖ ነው የበሰለው ማለት ነው። ይሄንን ጠበስ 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 ይሁት እንደዚህ ሲያምር ማለት ነው። ከዛ መረቁን ደግሞ እዚህ ጋር አደርጋለሁኝ።
እንደዚህ ባዶ ካረኩ በኋላ ድስቱን አላጠብኩትም፣ እዛው ላይ ነው የምሰራው። ምክንያቱም ገልብጫው ነው እንጂ ቆሻሻ አይደለም። ይሄንን እፍን አድርገን እንዳይተነፍስ ከዛ ዘይት ነው የምናደርገው። ዘይቱ እንዲሞቅ ይሄ ዘይት ሞቅ ሲል ነጭ ሽንኩርትና ሽንኩርቴን አቁላላና፣ በነገራችን ላይ sinus ሊገለኝ ነው አሳስያ ማለት ነው። ዝግትግት ነው ያደረገኝ። ከዛ حبايبي እንደዚህ በትላልቁ የተከተፈ ነጭ ሽንኩርት፣ ያው ተጠባብቆ ነው እንጂ እንደዚህም ትላልቅ አይደለም። እፈላው ሞቀው ዘይት ላይ ጣል አደርገዋለሁ። ሽታው ቃናው ምናምን በጣም ነው የሚጣፍጠው ማለት ነው። ይሄ በኋላም አደርጋለሁ፣ ግን ይሄ በትላልቁ ነው። እንደዚህ ሞቋል ዘይቴ እና እንደዚህ አድርጌ ማለት ነው። ይሄ ሲጠበስ ቃናው ወላሂ በጣም ነው ቆንጆ ቃና የሚሰጠው። እንትኑ ነጭ ሽንኩርቱ ከዘይቱ ጋር ሽሮም ስትሰሩ ቢሆን ምንም ስትሰሩ እንደዚህ ካረጋችሁት በጣም ይጣፍጣልና ከዛ ይሄንን ትንሽ ጠበስ ካረኩ በኋላ፣ ያው የአንድ ፍየል መጥበሻ ስለሆነ ነው ዘይቱ በዛ እንዳትሉ። በፍየሏ ደግሞ ነጭ ነገር ምንም የላትም፣ ብዙም አይደለም ደግሞ እዚህ ጋር ስታዩት ማለት ነው። በቪዲዮ ሲታይ ግን ብዙ ይመስላል ሳየው እኔ ራሱ። እንደዚህ ከሆነልኝ በኋላ ቀይ ሽንኩርት በረጃጅሙ የከተፍኩትን እጨምራለሁ ማለት ነው። እንግዲህ ይሁት ይሄንን ይመስላል ሽንኩርቱ የተከተፈው። ከዛ እንደዚህ አድርጌ ማለት ነው ጥብስ አረግና ከዛ حبايبي እንደዚህ የሆነ ተጠብሶ ማለት ነው። ፀሐይ ስለሆነ ግን ብዙም አይታይም ቪዲዮ። ጠብሼ እንደዚህ አድርጌዋለሁ። ከዛ ስጋዬን እጨምርና በደንብ አቁላለዋለሁ ማለት ነው። ከዛ ባልጫ ጥብስ ማለት ነው። ስጋዬን እዚህ ጋር አፍኜ አስቀምጨዋለሁ። አልቀዘቀዘም ምን አላለም። እዩት እዚህ ጋር። ከዛ ይሄንን ገለብጥና እዚህ ጋር እንግዲህ ይሄንን ገለብጥና አንዴ ጭምር አላረግም፣ እየቆላሁኝ ጨምረዋለሁ ማለት ነው። እያየሁ ከስር ያለው ትንሽ ውሃ ያለው መሰለኝና እንደዚህ እያጠለልኩኝ፣ ይሄ የሳምቡሳ መጥበሻ ሽንቁርቁሩ ጭልፋ ነው። በዚህ የቀረውን አነሳለሁ ማለት ነው። ለምን ውሃው ተከትሎ መግባት የለበትም። መጀመሪያ በኋላ ላይ ነው የምጨምረው እኔ ውሃ። እንደዚህ አድርጌ ነው ወንድሜን የሞከርኩት እላችኋለሁ። ዛህራ ጋር ነን በነገራችን ላይ ብቻዬን አይደለሁም። 10 ሚዜ ናቸው እንግዲህ ለ10 ሚዜ አንድ ፍየል በቂ ነው ማለት ነው። እዩትማ ጥብሱን እንዴት እንደሚያምር እስኪ እዩት ማለት ነው። ከዛ ውሃ ባይኖረው ጥሩ ነበር፣ ግን ስለማያዳርስ መረቅ ስለሚፈልጉ ነው እንጂ እንደዚህ አድርጎ ማውጣት ነበረ። እንዴት አባቱ እንደሚያምር እላችኋለሁ። ሀባይቢ ምሳ ተጠርታችኋል ዛሬ ማለት ነው። ቶሎ ሀሪቡ። ከዛ ጨው ጨምራለሁ። ከዛ እዚህ ጋር ነጭ ሽንኩርት የተቀጠቀጣለኝ እሱን ጨምራለሁ። ከዛ መረቁን ነው የምጨምረው ማለት ነው። ከዛ እንደዚህ ነው ሀባይቢ። መጨረሻውን ሳላሳያችሁ ያው እንግዶቹ ሲመጡብኝ አቀረብኩት ማለት ነው። አልቋል። አሁን ተበልቶ በጣም የሚጣፍጥ ጥብስ ነበረ። ማሻአላ ይህን ይመስላል። ሰላም ሁኑ።